ሰላም ውድ የአርትስ ኦንላይን ቤተሰቦች፣ እንደምን አርፍዳችኋል። የዕለተ ቅዳሜ አርትስ ኦንላይን ዜናዎቻችንን ይዘንላችሁ ቀርበናል። ተከታተሉ። በአሸባሪው ህወሓት የተገደሉ የትግራይ ጊዜያዊ አስተዳደር አባላት በሻማ ማብራት ታስበዋል። በአሸባሪ ህወሓት በተለያዩ የትግራይ ከተሞች የተገደሉ ከ100 በላይ የትግራይ ጊዜያዊ አስተዳደር አባላትን የሚዘክር የሻማ ማብራት ስነ ስርዓት በመስቀል አደባባይ ተካሂዷል። የሀገር መከላከያ ሰራዊት ከትግራይ ከወጣ በኋላ ከጊዜያዊ አስተዳደሩ ጋር ሰርታችኋል፣ ተባብራችኋል በሚል በሀገረ ሰላም የተገደለችው ነፍሰ ጡር አመራር ጨምሮ ከ100 በላይ ሰዎችን አሸባሪ ህወሓት በአደባባይ በግፍ ገድሏል። በዚህ የሻማ ማብራት ስነ ስርዓት ላይም ዶክተር አብርሃም በላይን ጨምሮ የጊዜያዊ አስተዳደሩ ጽህፈት ቤት ኃላፊ አቶ ሚሊዮን አብርሃ፣ የትዴፓ ሊቀመንበር ዶክተር አረጋዊ በርሄ፣ የጊዜያዊ አስተዳደሩ አመራሮች፣ የተለያዩ ፓርቲ አመራሮችና የትግራይ ተወላጆች መገኘታቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። ሁለተኛው የውሃ ሙሊት በስኬት መጠናቀቁንና በተባበሩት መንግስታት ድርጅት በጸጥታው ምክር ቤት የህዳሴው ግድብ ድርድር ጉዳይ ወደ አፍሪካ ህብረት እንዲመለስ የኢትዮጵያን አቋም በማስረዳት ሚኒስትሩ፣ አምባሳደሮችና የተደራዳሪ ቡድን አባላት ላደረጉት ጥረት የግሉ ዘርፍ የውሃ መሐንዲሶችና አርክቴክቶች የምስጋና መርሃ ግብር አካሂደዋል። በመርሃ ግብሩ የህዳሴው ግድብ ኢትዮጵያን የተፈጥሮ ሀብቶቿን ለማልማትና ሀገራቸውን ለማበልጸግ ከግላቸው ገንዘብ በማሰባሰብ የሚገነቡት በመሆኑ በዓለም ላይ ልዩ ያደርገዋል ብለዋል። ፕሮጀክቱ ለሌሎች የአፍሪካ ሀገራትም ሞዴል እንደሆነና ህዝቦች በራሳቸው አቅም መሰል ግዙፍ ፕሮጀክቶችን ማከናወንና ሀገራቸውን ማበልጸግ እንደሚችሉ ትምህርት የሚሆን ነው ብለዋል ሚኒስትሩ። በጸጥታው ምክር ቤት የተገኘው ውጤትም የጠቅላይ ሚኒስትር ዶክተር አብይ አህመድ፣ የፕሬዝዳንት ሳህለወርቅ ዘውዴ፣ የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን፣ የዲፕሎማቶችና የበርካታ ምሁራን ጥረት ውጤት መሆኑን ገልጸዋል። ከታችኞቹ የተፋሰሱ ሀገራት ጋር የሚደረገው ድርድር ገና ያልተጠናቀቀና በአፍሪካ ህብረት መሪነት የሚቀጥል መሆኑን ያወሱት ሚኒስትሩ፣ ኢትዮጵያ በመርሆች ስምምነት መሰረት ቀናነትን መሰረት ባደረገ ሁኔታ ድርድሩን እንደምትቀጥል መናገራቸውን ከውሃና መስኖ ኢነርጂ ሚኒስቴር ያገኘነው መረጃ ያመለክታል። የአሸባሪው ህወሓት ሀገር የማፍረስ ፍላጎት በኢትዮጵያ ልጆች የተባበረ ክንድ ድባቅ ይመታል ሲሉ የአፋር ክልል ሴቶች ገለጹ። ከክልሉ የተለያዩ አካባቢዎች የተውጣጡ ብዛት ያላቸው ሴቶች በሰመራ ከተማ ባካሄዱት ሰላማዊ ሰልፍ የአሸባሪው ህወሓት ሀገር የማፍረስ ሴራ ከመከላከያና ልዩ ኃይላችን ጎን በመሰለፍ ለማክሸፍ ቁርጠኛ መሆናቸውን በላቀ የሀገር ፍቅር ስሜት አስታውቀዋል። በአሸባሪው ፊት አውራሪነት በንጹሐን ህጻናት፣ ሴቶችና አረጋውያን ላይ የሚፈጸመው ግድያ የዓለም ህዝብም ሊያወግዘው ይገባል ብለዋል። ትውልዱ የአባቶቻችንን አደራ አያጥፍም፣ ኢትዮጵያን ለማዳን እዘምታለሁ፣ የአሸባሪውን ሀገር የማፍረስ ፍላጎት በልጆቿ የተባበረ ክንድ ድባቅ ይመታል ሲሉም መልእክት አስተላልፈዋል። የክልሉ ሴቶች በህወሓት ላይ መንግስት በጀመረው የህልውና ዘመቻ እስከ ህይወት መስዋዕትነት በመክፈል ታሪካዊ አደራቸውን ለመወጣት ቁርጠኛ መሆናቸውንም አስታውቋል። ሰልፈኞቹ በሰመራ ከተማ ዋና ዋና ጎዳናዎች በመዘዋወር አሸባሪው የህወሓት ቡድን የጥፋት ድርጊት የሚያወግዙና የሀገር መከላከያ ሰራዊትን የሚደግፉ መልእክቶችንም ማስተላለፋቸውን ኢዜአ ከስፍራው ዘግቧል። ውድ አርትስ ኦንላይን ቤተሰቦቻችን ያዝንላችሁ ዜናዎች ይህን ይመስሉ ነበር። ብሩክታዊት ተገኝ አብሬያችሁ ቆየው። መልካም ቀን።